በኢትዮጵያ በሚሊዮን የሚቆጠሩ አካል ጉዳተኞች እንደሚገኙ መረጃዎች ያመላክታሉ። በተፈጥሮ እንዲሁም በአደጋ የሚያጋጥም የአካል ጉዳት ያለባቸው ወገኖች እንደ ማንኛውም ሰው መብታቸው እንዲከበር ሕግ ያስገድዳል። ይሁንና ልበ ብርሃን የሆኑ፣ አስደናቂ ተሰጥኦ ያላቸውና ዓለምን መቀየር የሚያስችል ጥበብ የተቸራቸው ሕጻናት የትምህርትን ብርሃን ማየት ሳይችሉ፣ ያላቸውንም አቅም የሚጠቀሙበት እድል ሳያገኙ የሚቀሩበት ሁኔታ ስለመኖሩ በስፋት ይነገራል። በተለይም የአእምሮ እድገት ውስንነት ያለባቸው ሕጻናት በቂ የትምህርት እድል እያገኙ አለመሆናቸውን የገለጹት የአዲስ አበባ አካል ጉዳተኞች ማህበር ፕሬዚዳንት ዶክተር ወይንሸት ግርማ አንዳንድ ትምህርት ቤቶች መሰል የአካል ጉዳት ያለባቸውን ሕጻናት አንቀበልም እንደሚሉ ተናግረዋል።
የአእምሮ እድገት ውስንነት ያለባቸው ህጻናት ወላጆች እጅግ በጣም በጣም እየተማረሩ ነው። ህጉ በግልጽ ያስቀምጣል። እነዚህ እናቶች ወደ ክስ ቢሄዱ መብታቸውን መጠበቅ የሚችሉበት አግባብ አለ። ልጆቻቸውን ትምህርት ቤቶች እየተቀበሉ አይደለም፣ እያስተማሩላቸው አይደለም። በዚህ በጣም ተከፍተዋል። የመጀመሪያው ሴሚስተር የተገባደደ ነው ማለት የምንችልበት ወቅት ላይ ነን። ግን እነዚህ ልጆች ትምህርት ቤት አልገቡም፣ አልተቀበሏቸውም። ስለዚህ የአእምሮ እድገት ውስንነት ያለባቸውን autistics ህጻናትን የሚያሳድጉ እናቶች ልጆቻቸው የመማር መብት አላቸው። ይህ ህግ ነው፣ ግድ ነው፣ ምርጫ አይደለም፣ ግዴታ ነው። እዛ ላይ ትኩረት ተሰጥቶ ሊሰራ ይገባል።
አካል ጉዳተኛ ህጻናት ትምህርት ቤት ሄደው ትምህርት እንዲያገኙ ከማድረግ አንጻር በወላጅና አሳዳጊዎች በኩል የሚታዩ ክፍተቶች መኖራቸውንም ፕሬዚዳንቱ አክለው ተናግረዋል። የመንግስትም ይሁኑ የግል ትምህርት ቤቶች ለአካል ጉዳተኛ ተማሪዎች ምቹ ሆነው እንዲገነቡ ከማድረግ ጀምሮ የትምህርት አሰጣጥ ላይም ክፍተቶች እንደሚስተዋሉ ደግሞ በጉዳዩ ዙሪያ አስተያየታቸውን ለጣቢያችን የሰጡ ባለድርሻዎች ገልጸዋል።
በግንዛቤ ጉድለት የተነሳ ልጆችን፣ በተለይ የአካል ጉዳተኛ ልጆችን ወደ ትምህርት ቤት መላክ፣ ከመጡም በኋላ ደግሞ አስፈላጊውን አገልግሎትና ለእነሱ የሚመጥነው ነገር ማድረግ ክፍተት አለ። አንደኛ መላክ ራሱ ቤተሰብ ችሎ በኢኮኖሚ አቅም ማነስ ይችላል ሊሆን ይችላል። የተለያዩ የግንዛቤ ጉድለቶች ሊሆን ይችላል። በበጀት እጥረት፣ በግብአት አለመሟላት የተነሳ አካል ጉዳት ላይ ያለባቸው ልጆች የሚገባቸውን አገልግሎት በተገቢው ሁኔታና በሚያመረቃ ሁኔታ እየቀረበ አለመሆኑን ከኛ ጋር የሚሰራው ድርጅቶች ሲያቀርቡ ሰምተናል።
ልበ ብርሃን የሆነ ተማሪ ልክ እንደ ሌሎቹ መጽሐፍ ገልጦ አያነብም፣ በብሬል ተጠቃሚ እስከሆነ ድረስ ማለት ነው። በዚህ ደረጃ ስናይ በመጽሐፍ ሁኔታ፣ በትምህርት አሰጣጡ ሁኔታ፣ አሁን ለምሳሌ የመስማት መሳን ያለባቸው አካል ጉዳተኞች ላይ የምልክት ቋንቋ ተጠቃሚ አስተማሪዎች እምብዛም ናቸው የሉም ማለት ይቻላል እንደውም ማለት ነው። እና እነሱ ላይ በጣም ብዙ ችግሮች አሉ ብለን እናስባለን። አንዳንዱ ቦታ እየተስተካከለ ነው፣ ግን ይቀራል ብለን እናስባለን።
ኢትዮጵያ የምትከተለው የትምህርት ስርዓት አካታችነትን መሰረት ያደረገና አካቶ ትምህርት የሚል መርህ ያለው መሆኑ ይነገራል። ይሁንና ለአካል ጉዳተኞች ያለው የትምህርት አቅርቦት ላይ አሁንም ቢሆን ያልተቀረፉ ችግሮች መኖራቸውን ያነጋገርናቸው ባለድርሻዎች ገልጸዋል። የአዲስ አበባ ሴቶችና ማህበራዊ ጉዳይ ቢሮ አካል ጉዳተኛ ህጻናትና ወጣቶች ትምህርት ማግኘት በሚችሉበት ሁኔታ ዙሪያ ከሌሎች የሚመለከታቸው መስሪያ ቤቶች ጋር በጋራ እየሰራ መሆኑን ቢገልጽም የተነሱት ችግሮች መኖራቸውን ግን አረጋግጧል። ቢሮው አሉ የሚባሉ ችግሮችን መቅረፍ በሚቻልበት ሁኔታ ዙሪያ ከሚመለከታቸው አካላት ጋር እየሰራ መሆኑንም ገልጿል።
ውስን ተማሪዎች ናቸው ማለት ትምህርት ቤቶች ናቸው እነዚህን አካል ጉዳተኞች እየተቀበሉ የሚያስተምሩት። አንቀበልም የሚለው ራሱ የመጣው እኮ ከግንዛቤ ማነስ ነው፣ ከአመለካከት አለመለወጥ ነው። እንደገና ደግሞ የኔም ጉዳይ ነው ብሎ ካለማሰብ ነው። ስለዚህ ትምህርት ቤቶች እነዚህ ሰዎች አንቀበልም ቢሉ እንዲቀበሉ የግንዛቤ ማስጨበጫ ስራ መስራት አለብን። እንደውም ለየብቻ ትምህርት ቤት እየተከፈተ በማህበርም እየተደራጁ ስለ ልጆቻቸው እየጮሁ ያሉበት ሁኔታ አለ። የምልክት ቋንቋ የሚያስፈልጋቸው ተማሪዎች፣ የምልክት ቋንቋ መቻል ያለባቸው መምህራን እየተቀጠሩ እና እየተፈጠሩ እንደሆነ ግን እናውቃለን። ትምህርት ቤቶች ያንን ያስፈጽማሉ ወይ ግን እኛም እየጠየቅን እየተከታተልን ያለነው ጉዳይ ነው።
በህፃናትና አካል ጉዳተኞች ጉዳይ የሚሰሩ የሲቪል ማህበረሰብ ድርጅቶች በሀገር አቀፍ ደረጃ 32ኛውን የአካል ጉዳተኞች ቀን አክብረዋል።